የኃይል መቆራረጥ ችግርን ለመፍታት ያረጁ ምሰሶዎችን በአዲስ ለመቀየርና አዳዲስ የመስመር ዝርጋታዎችን ለማከናወን መታቀዱን በኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ሪጅን አስታወቀ። ለዚህ ተግባር በሀገር አቀፍ ደረጃ በዓለም ባንክ በጀት ከተያዘላቸው 10 ከተሞች መካከል የደብረ ብርሃን ከተማ አንዷ ሆናለች። ከተማዋን የሚመጥን የኃይል ዝርጋታ ስራ ለማከናወን እንደሚሰራም ሪጅኑ አስታውቋል። ብርቱካን ማሞ።
የመልካም አስተዳደር ጥያቄዎችን ከሚያስነሱት ምክንያቶች መካከል አንዱ ነው የመብራት መቆራረጥ ችግር። የደብረ ብርሃን ከተማም ከተቆረቆረችና የመብራት አገልግሎት ካገኘች ረዥም ጊዜን ያስቆጠረች በመሆኑ በተለያዩ ምክንያቶች የመብራት መቆራረጥ ችግር ያጋጥማል። ይህንን ችግር ለመቅረፍና በአዳዲስ የከተማዋ አካባቢዎች የመስመር ዝርጋታዎችን ለማድረግ በዓለም ባንክ ከተያዙ 10 ከተሞች መካከል አንዷ የደብረ ብርሃን ከተማ ሆናለች። የእንጨት ምሰሶዎችን በኮንክሪት ለመተካትና ያረጁ መስመሮችን ለማደስ መልካም አጋጣሚ መሆኑን በኢትዮጵያ ኤሌክትሪክ አገልግሎት የደብረ ብርሃን ሪጅን ዳይሬክተር ሙሉጌታ ደሳለኝ ይናገራሉ።
ደብረ ብርሃን ከተማ ረጅም ጊዜ ያስቆጠረች ከተማ እንደሆነች ይታወቃል። ስለዚህ ይህንን ለማድረግ ደግሞ ያን ከተማ የሚመጥን መስመሮች መዘርጋት አለባቸው። ይህን ደግሞ በተቋማችን በአስሩ ከተሞች ከ10ሩ ከተሞች ውስጥ አንዱ የደብረ ብርሃን ከተማ በበጀት በዓለም ባንክ እንደዚህ የኛ ተቋማችን ቅድሚያ በመስጠት እሱን ስራ እንዲሰራ አሁን ጥረት እየተደረገ ነው። የአጠቃላይ ስራዎቹ አልቀዋል። እሱ ሲሰራ ደግሞ የበለጠ አሁን ከነበረው ኃይል መቆራረጥ እንዳይኖር በእጅጉ የተሻለ ያደርግልናል ብለን እናምናለን። ስለዚህ እነሱ ስራዎች በሚሰሩበት ሰዓት የኛ ባለሙያዎች ለማጽዳት በሚሄዱበት ሰዓት ህብረተሰቡ ተባባሪ መሆን አለበት።
በዓለም ባንክ በጀት ተይዞላቸው የመስመር ዝርጋታ እየተከናወኑባቸው እንዳሉት እንደ ደብረ ማርቆስ፣ ኮምቦልቻና ጎንደር ከተሞች ሁሉ ደብረ ብርሃንም መካተቷ ያልተቆራረጠ ኃይልን እንድናደርስ ያግዘናልም ብለዋል።
የተስተካከለና ያልተቆራረጠ ኃይል መስጠት የሚያስችለው ከሶስተኛ ወገን ንክኪ የጸዳ መሆን አለበት መስመራችን። ስለዚህ አንድ አልፎ አልፎ በተለይ ከዛፎች ጋር በተያያዘ ዝናብ በሚሆንበት ሰዓት ወይም የሆነ ሶስተኛ ባዕድ ነገር ሲወርቅበት እንዲህ እንዲህ ሲሆን ያንን መስመር የመረበሽና ኃይል የመቋረጥ ነገር አለ። ስለዚህ እሱን ቶሎ ብሎ የማጽዳት፣ የማስተካከልና የተስተካከለ ኃይል ወይም ያልተቆራረጠ ኃይል የማቅረብ እሱን ስራ እንሰራለን። እንደ ደብረ ብርሃን ከተማ ያው እንደሚታየው ደህና የተሻለ ነው ብለን እናስባለን። ችግሮች ሲከሰቱ ደግሞ ቶሎ ብሎ ባለሙያዎቻችን ያንን ችግር እንዲፈቱ ጥረት እየተደረገ ነው ያለው።
በሪጅን ደረጃ የሚከናወኑትን ተግባራት ቀድመን እየከወንን እንገኛለን የሚሉት ዋና ዳይሬክተሩ በቀጣይ በከተማዋ የኃይል መቆራረጥ ችግር እንዳይኖር እንደሚሰሩም ጠቁመዋል።
ያረጁ ፖሎችን የመቀየር እነሱን ስራዎች እየሰራን ነው። ትራንስፎርመሮችም እንዲህ ከአቅም በላይ የጫኑትን እሱንም የማሻሻያ ስራዎችን እየሰራን እንገኛለን። ሌላም በተጨማሪ እንደዚህ ተጨማሪ አጋዥ ትራንስፎርመሮችን የማስቀመጥ ስራዎችን እየሰራን ያለ ነው። ያረጁ መስመሮችንም እንደዚህ የማደስ ስራዎች እየሰራን ያለ ነው። ይህንን በሪጅኑ አቅም እየተሰሩ ነው ያሉት። ይሄኛው ግን በሀገር አቀፋዊ በተቋም ደረጃ ተይዞ ከዛ ውስጥ የተያያዘ ነው፣ ከ10ሩ ከተሞች አንዱ ስለሆነ ማለት ነው።
የዓለም ባንክ በቀጣይ ዓመት የመብራት መሰረተ ልማቶቻቸው ከሚከናወኑባቸው 72 ከተሞች መካከል ሶስቱ በደብረ ብርሃን ሪጅን ስር የሚካተቱ የሰሜን ሸዋ ዞን ከተሞች መሆናቸውንም ነግረውናል።